ኩላሊት ችግር dialysis ደረጃ ከመድረሱ በፊት የሚያሳየን ምልክት ምንድን ነው ብላችሁ ጠይቃችኋል። እንግዲህ ያኔም እንዳወራነው የኩላሊት በሽታ ስሜት የሚያመጣው ከገፋ በኋላ ነው። ከመግፋቱ በፊት ለማግኘት ከፈለጋችሁ የሚያመጡትን በሽታዎች መፈለግ ነው ብለናል። ግፊት፣ ስኳር ያላቸውን ስሜት ካወቃችሁ የእነሱን ስሜቶች መጀመሪያ አውቃችሁ ከተከላከላችሁ ኩላሊት ችግሩ እንዳይመጣ አደረጋችሁ ማለት ነው። ከመጣ ወዲያ ግን አብዛኛዎቹ ስሜቶች ከበድ ያለ ችግር ከመጣ በኋላ ነው የሚመጡት። ከነዛ ውስጥ እንግዲህ ቀደም ብለው የሚመጡ አሉ። ለምሳሌ ድካም አሁን ቀደም ካሉት ስሜቶች ውስጥ ነው። ያው የኩላሊት ድክመት እንደ ደም ማነስ አይነት ችግሮችንም ስለሚያመጣ፣ ደማችን ውስጥ ያሉ አንዳንድ ኬሚካሎችንም ስለሚያዛባ ድካም አንደኛው ስሜት ሊሆን ይችላል። የእንቅልፍ መዛባት ሌላኛው ስሜት ሊሆን ይችላል። ግን እንቅልፋችሁ ተዛባ ማለት የኩላሊት ችግር አለ ማለት አይደለም። ብዙ እንድትጨነቁ አንፈልግም። ግን አንደኛው ምልክት የእንቅልፍ መዛባት ሊሆን ይችላል። ሌላኛው ሽንት አረፋ ሲሆን፣ ሽንት ቤት ስትሄዱ ሽንት አረፋ ሲሆን መልሶ መልሶ መልቀቅ ካስፈለገው ሽንቱ እንዲሄድ እሱም አንድ ምልክት ሊሆን ይችላል። ፕሮቲን ሽንት ውስጥ ሲገኝ ነው አንዳንዴ አረፋ የሚፈጥረውና እሱም ምልክት ሊሆን ይችላል። ሽንት ቶሎ ቶሎ መምጣት አንዳንዴ ምልክት ሊሆን ይችላል። ከዛ ግን ፊት ማበጥ፣ እግር ማበጥ ምናምን እነዚህ ሁሉ የገፋ ደረጃ ላይ ከደረሱ የሚመጡ ስሜቶች ናቸው። ስለዚህ መከላከል ላይ ብናተኩር፣ ግፊት፣ ስኳራችንን ቶሎ ቶሎ ብንመረመር ነው የሚመከረው ባይ ነኝ። እንግዲህ በዚሁ ባጭሩ እንቋጨዋለን። ወደፊት ሰፋ ያሉ ፕሮግራሞች እንሰራ ይሆናል በእነዚህ ጥያቄዎች ላይ።
የፋሲል ግንብ ስሪት።
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር።